እንደዚህ ዱብ ዱብ ትስራ፣ share አድርጉለት። ዱብ ዱብ።
ስራቸውን አላህ ይስጣቸው። ካላህ በላይ ደግሞ የለም። ራስ ላይ ደፈድፍ የሲኦል እሳት ነው የሚለቅም። ወላሂ
እርሳው።
የለም። አላህ ስራቸውን ይስጣቸው። ብስሚላ ረህማን ረሂም። አሁንም ይዘጋባቸው። ለጥቅም ብሎ አንቺ የሚሰድቡ ሰዎች አላህ የስራቸውን ይስጣቸው። ቢስሚላ ረህማን ረሂም። አሁንም ይሰናከሉ፣ ሀገራቸው አይግቡ፣ እዛው ይቅሩ
ማለት ነው። ይሄ መልእክቴ ለኤክራም share አድርጉልኝ፣ share አድርጉልኝ። ላይ በወጣችሁበት ቅሩ ይባላል። እስኪ የመዳም ቅመሞች አይደለም ለዚህ ያበቁት። ያለ ቦታ ስድብ ለአባቱ ነው የሚመለሰው። ስለዚህ እናቴ ፉን ፉን አትበይ፣ እርጉዝ ነሽ፣ በሰላም ላትወልጂ ትችያለሽ፣ ተጠንቀቂ። ራስን ጥለሽ እንደዚህ ላ ቆፍጠን በይ እናቴ፣ ቆፍጠን ሊበሺ። እስከ መቼ ከሞትሽ ልትለብሽ ነው እንዴ? ሹ አኼራ ሄደሽ ልትለብሽ ነው? ሊበሺ፣ ዘና በይ፣ ራስሽን ጠብቂ፣ ፏ በይ፣ ሂጃብሽን በስርዓት ሊበሺ፣ እጅ ሙሉ ልብስ ሊበሺ። እናትሽን ደግሞ ከመቅረጽሽ በፊት ጥሩ ልብስ ይልበሱ። ሰው አስተያየት ሀሳብ በአንቺ ለማስጣት ካልፈለሽ እያንዳንዱን ነገሮችሽን እዛው ጭረሽ ይዘሽ አትምጭ። ሚዲያ ላይ አታለቃቅሱብን። ይዛችሁ እየመጣችሁ አታለቃቅሱ፣ አታለቃቅሱብን ሚዲያ ላይ። ሌላ ነገር አዝናኝ ፈታ የሚያደርግ እንደዚህ እንደኔ ማለት ነው። ክብር ይገባቸዋል እንጂ ለመዳም ቅመሞች ይሄ ስድብ አይገባቸውም። ምን አደረጉ? ሀያት ያለችው ነገር እውነት ነው። ታዲያ እናትሽን አንቺ ዝም ብለሽ ስራ ላይ ሆና ያኔ በስርዓት ሂጃቧን እንኳን ሳትለብስ፣ በስርዓት ልብሷን እንኳን ሳትለብስ ዝም ብለሽ ትቀርጫለሽ እንዴ? የሚዲያ ሰው ከመሆን አንጻር ደግሞ ሁሉም ሰው የየራሱን ሀሳብ አስተያየት ሊሰጣ ግድ ነው፣ መብቱ ነው። ገባሽ? አይ ሀሳብ አስተያየት አልፈልግም ካልሽ የቤት ገበናሽን እዛው ይዘሽ እዛው ጨርሽ። እዛው ሽማግሌ ቤተሰብ ያስታርቃል እኮ። መታረቅ ሁሉም ጋር ያለ ነው፣ ማጣላትም ያለ ነው። ግን ቤተሰብ ያስታርቃል። እዛው ታረቂ። ሚዲያ ላይ ይዘሽ የምትመጪ ምን ያድርጉልሽ? የመዳም ቅመሞች ያግቡሽ እንዴ? ምን ያድርጉልሽ? እሺ ተጣላው ተፋተው እቃዬን ይዤ ወጣው ምን ያድርጉልሽ? ምን ያድርጉልሽ? ምን ያድርጉልሽ? አድርሱልኝ ይሄንን መልእክቴ ለኢክራም ማለት ነው፣ የማማ ጫቤ የምትባለው። ኧረ ኮልኮሌ ራስሽን ጠብቂ። በቃ ቆፍጠን በይ። በቃ ባለሽው ነገር ማለት ነው። ባለሽው ነገር ዩቱብ ራሱ ይከፍላል አይደል እንዴ? እንደዚህ ፈታ በይ፣ ስፖርት ስሪ፣ ስፖርት እንደዚህ በትንሹ ስፖርት ምናምን፣ ስፖርት ዱብ ዱብ ምናምን። ገባሽ? እንደዚህ ስፖርት ምናምን ዱብ ዱብ ስሪ። እንደዚህ ዱብ ዱብ ስሪ። ቤተሰብ እንደዚህ ዱብ ዱብ ትስራ፣ share አድርጉለት። ዱብ ዱብ። እንደዚህ ቁጭ ብድግ ምናምን ለአንቺ ጥሩ ነው። እኔ ለአንቺ ብዬ ነው። ስፖርት እያለማመድኳት ነው። ኢክራም የማማ ጨቤ ማለት ነው። ዱብ ዱብ ስሪ፣ ራስሽን ጠብቂ እሺ። እንደዚህ ስፖርት ስፖርት ስሪ እሺ። ራስሽን ጠብቂ፣ ራስ መጠበቅ ጥሩ ነው። እና እውነቴ ነው። እንደዚህ ስፖርት ምናምን ብዱብ ቁጭ ብድግ ምናምን push up ምናምን ስሪ እሺ። እና ዝም ብለሽ የሚዲያ እየመጣሽ ተፋተው ተጣላው ከሚቲ ራስሽን ጠብቂ ትንሽ ማለት ነው። ትንሽ ራስሽ gentle እንዲል ራስሽን ጠብቂ። ትንሽ ዱብ ዱብ ስፖርት ስትሰሪ ይወርዳል። ገባሽ? እና ስፖርት ስሪ እልሻለሁ። እሺ። እንደው መልካም ምኞቴን እየገለጽኩላቸው ነበር። እንደው እንዲታረቁ አስታርቃለሁ ብዬ ምናምን እየለፋው ነበር። ወይኔ ሰው፣ ወይኔ ሰው፣ ወይኔ ሰው! ምንድን ነው ግን እኔ እውነት ሚዲያ ሰው ከመሆን አንጻር የተሰማኝን የማውራት መብት አለኝ። አንቺ ኢክራም ተብዬዋ ማለት ነው። እስኪ ስሚኝ በደንብ። ሚዲያ አንዴ ሚዲያ እስከወጣሽ ድረስ አንቺ ያለቀቅሽውን ቪዲዮ ለምሳሌ ተጣላው፣ ተፋተው፣ እንዲሆንኩ እንዲሆንኩ፣ ፈለጥኩ፣ ቀለጥኩ ብለሽ ብትለቂ፣ እኔ አሁን መሳደብ ምናምን እንደዚህ አይነት በሰው ስም ቪዲዮ መስራት አልወድም ነበር። ግን ነገሩ ያናግራል፣ ነገሩ ያናግራል። እናት እንዴት ትሰደባለች? በወጣችሁበት ቅሩ እንዴት ትላለች? ስደት ላይ ያሉ እህቶችሽ እኮ ናቸው አንቺን የዚህ ደረጃ ያበቁሽ። እናትሽን ራሱ subscribe እያደረጉ እያበረታቱ ምናምን ለዚህ ያበቁ እኮ ስደት ሀገር ላይ ያሉ እህቶች ናቸው። ስለዚህ ሀታ ስደት ላይ ያሉ እህቶች ቢሳደቡ እንኳን እናት እንደዚህ አትልም። ከእናት አፍ ይሄ አይወጣም። የኢክራም እናት ወላሂ ተሳስተሻል። እውነት ክብር ሰው ተከብሮ እንዲከበር ከፈለገ ሰውን ያከብራል። እናንተን እኮ እያበረታታ ለዚህ የሚያደርሰው እናንተ እንደዚህ በእነሱ ላይ ልትሳደቡ እነሱን ስደት ላይ ያሉ ሰዎችን ለመርገም እኮ ራሱ ያበቁ እነሱ ስደት ላይ ያሉ ናቸው። ክብር ይገባቸዋል እንጂ ስድብ አይገባቸውም። ኢክራም ተብዬዋ ደግሞ ሚዲያ እስካወጣሽ ድረስ፣ የቤት ገበና ሚዲያ እስካወጣሽው ድረስ ማንኛውም ሰው የተሰማውን ሀሳብ ማውራት ይችላል፣ ይችላል። አራት ነጥብ። አንቺ እሺ ሚዲያ ሰው ምን ያድርጉልሽ? ተከታታዮች እሺ ተጣለሽ፣ እቃ ከቤት አወጣሽ፣ እሺ ሚዲያ ሰው ምን ያርጉሽ? ያግቡሽ እንዴ? የመዳም ቅመሞች ያግቡሽ? ምን ያድርጉልሽ? እውነት ዛሬ ተናድጄ ነው የሚያወራው። አልናገርም አልናገርም፣ በማንም ስም ቪዲዮ አልሰራም ብዬ ነበር፣ ግን ተሰምቶኛል። እንደ አንድ ሰው ሚዲያ ሰው እስከሆናችሁ ድረስ በማንኛውም ነው በእኔ ላይ የተሰማችሁትን ነገር ለምሳሌ የማውራት መብት አላችሁ። ምክንያቱም ነገር ሚዲያ እስካወጣችሁ ድረስ እናንተ ሚዲያ ለሀገር ለምን ታወጣላችሁ? ሲጀመር ለምን ታወጣላችሁ? የቤት ገበናችሁ ሚዲያ ተጣላሽ፣ ተፋተሽ፣ እቃ አወጣሽ፣ ምን አደረግ፣ ምን ያድርጉልሽ? እሺ አራት ነጥብ። በዚሁ ምን ያድርጉ? ምን ያድርጉልሽ? እነሱ ያግቡሽ ወይስ ምን ያድርጉልሽ? ነገር በማንኛውም ቤት ይፈጠራል። እዛው ሽማግሌ፣ ዘመድ አዝማድ፣ ቤተሰብ ያስታርቃችኋል። ነገ መታረቃችሁ አይቀርም። ስለዛ እኮ ነው እኔ ትላንትና ቪዲዮ ለቀኩት። መታረቁ ስለማይቀር ክፉ ነገር እንዳይወጣኝ እየተጠነቀቁ ነው። ገባሽ? እና እናትሽን ይዘሽ ወጥተሽ እንዴት ከወጣችሁበት ቅሩ፣ ከወጣችሁበት አትመለሱ ብለሽ እንደዚህ ለምን ታሰድቢያለሽ? ስደት ላይ ያሉ እህቶችን አንቺ እኮ ስደት ላይ ነበርሽ ሄደሽ ነው እንጂ ክብር ይገባቸዋል። ፊት ለመዳም ቅመሞች፣ ፊት ለመዳም ቅመሞች፣ መዳም ቅመሞች ሁላችሁም ሰላማዊ ሰልፍ እንውጣ። No more ኢክራም፣ no more ኢማማ ጨቤ፣ no more ኢማማ ጨቤ። ያኔ ሰላማዊ ሰልፍ መውጣት አለብን። ፊት ለመዳም ቅመሞች፣ እኔ ለእናንተ ብዬ ነው። እኔ ለእናንተ ብዬ ነው። ምክንያቱም ለእናንተ እውነት ትክክል የሚያስበው ትክክል የሚያስብ ጭንቅላት ካላችሁ ክብር ይገባችኋል። ሰው ሀገር ላይ የምትገኙ፣ ስደት ዓለም ላይ የምትገኙ እህቶች ለእናንተ ክብር ይገባችኋል። ቃችሁት እናንተ ናችሁ። እናንተ ቪዲዮ ባታዩ subscribe ባታደርጉ ከማጋ ይፈጣጡ ነበር። እና እናታችን እውነት ለመናገር እኔ አንቺን መናገር ፈልጌ አይደለም፣ ግን እንዲህ ዝም ብዬ ሳያችሁ የሆነ ምንም ያልተማረ ሞኝ ትመስላላችሁ። ወላሂ ሁለታችሁ ማለት ነው። ቢያንስ አንቺ ብትልከስከሲ ቢያንስ እናትሽን ቆፍጠና አድርጊ እንደ እናት። ያኔ ሀያት ምን ያደረገችሽ? እንደዚህ በሀያት ላይ ነው የሰራሽው ቪዲዮ። ግን አጠቃላይ አንድን ሰው ወክል አይደለም የተሳደበች። ከስደት አትመለሱ እንዲሆኑ አይባልም፣ አይባልም። አረ shame ነው አይባልም፣ ወላሂ አይባልም። ምን ያደረገችሽ? እውነት ማንኛውም ሚዲያ የራሱን የራሱን ሀሳብ ሊሰጣ ግድ ነው። ምክንያቱም ይሄ ሚዲያ እስከሆነ ድረስ እና የራሱን የራሱን ሰው ሀሳብ በአንቺ ላይ ሲሰጣ የምትናደጂና የምታወሪ ማይመችሽ ከሆነ የቤት ገበናሽ ሚዲያ አታውጪ፣ እዛው ይዘሽው ቅሪ፣ ሌላ ሌላ ነገር ስሪ።
የቤት ገበና ሚዲያ አወጣሽ እንዲሆንኩ እንዲሆንኩ አልሽ እና ምን ያድርጉልሽ? ሁሉም የተሰማውን ሀሳብ ያወራል። የተሰማውን የማውራት መብት አለው። ገባሽ? ክፉ ነገር አይመኝም ለሰው ልጅ ወላሂ። እኔ ለማንም ክፉ አልመኝም። እናንተ እንዲሳደባችሁ ብዬ ለምሳሌ እኔ መስደብ ምናምን አይመቸኝም። በላይሽ ላይ ቪዲዮ መስራትም አልፈልግም ነበር፣ ግን በጣም ከባድ ነው። እናትን ይዘሽ ወጥተሽ እንዴት ትሰደቢያለሽ? እንዴት ታሰድቢያለሽ? እንዴት ወላሂ ትገርሚያለሽ፣ በጣም ትገርሚያለሽ። እና አላህ ቀልብ ይስጣችሁ ነው የምለው፣ ምንም አልልም። እና ደግሞ በዚሁ አጋጣሚ ልልሽ የሚፈልገው ነገር ማለት ነው፣ ዩቱብ ብር ይከፍላል አይደል እንዴ? ዘና ፈታ አርጊ እናትሽን፣ ፏ አርጊ። ድሪያዎች ምርጥ ምርጥ ነገር ገዝተሽ ከመቅረጽሽ በፊት ማለት ነው። እኔ ራሴ ሀሳብ ልስጥሽ በዚህ ላይ፣ ከመቅረጽሽ በፊት እናትሽን ቅድሚያ ይልበሱ። ዝም ብሎ ስራ ላይ ወይ እንጀራ ሲጋግሩ ምናምን ዝም ብለሽ አትቅረጭ። ወላሂ እኔ እናቴን ማለት ነው አይታችሁ ከሆነ ትንሽም እንኳን ጥሩ ልብስ ትንሽ እንኳን ትንሽ በትንሹ ሳትለብስ አልቀርጽም፣ ይቅርብኝ። ብዙ ጊዜ ብዙ idea ዎች መጥቶልኝ የሆነ ነገር እንስራ ብያት ይሄን አልለበሰችም ነበር። የኛ እናቶች ታውቃላችሁ፣ ስራ ላይ ሲሆኑ ቤት ላይ ሲሆኑ ልብስ አይለብሱም፣ እያላችሁ እንኳን አይለብሱም። እና ብዙ idea ዎች መጥቶኝ ነበር እንስራ ብያት ቶሎ አልለበሰችም ቀራ። ብዙ ጊዜ አልቀርጽም፣ ቢያንስ ሳትለብስ። አዎ እውነት ነው እንትና ያለችው፣ ሀያት ያለችው እውነት ነው። እናትሽ ዝም ብለሽ አትቅሪ፣ ለራስሽ እንደፈለግሽ እንደዚህ ኮልኬ ሆንሽ። እሺ ራስን ጥለሽ እንደዚህ ላ ቆፍጠን በይ እናቴ፣ ቆፍጠን ሊበሺ። እስከ መቼ ከሞትሽ ልትለብሽ ነው እንዴ? ሹ አኼራ ሄደሽ ልትለብሽ ነው? ሊበሺ፣ ዘና በይ፣ ራስሽን ጠብቂ፣ ፏ በይ፣ ሂጃብሽን በስርዓት ልበሺ፣ እጅ ሙሉ ልብስ ልበሺ። እናትሽን ደግሞ ከመቅረጽሽ በፊት ጥሩ ልብስ ይልበሱ። ቪዲዮ ማለት እኮ አስበሽበት የሚሰሪ ነገር ነው። ቪዲዮ ዝም ብለሽ አትቅረጪ። ዝም ብለሽ ኮተት ዝም ብለሽ እየሰሩ ዝም ብለሽ አትቅረጪ። የመዳም ቅመሞች እኮ ይሄን ዝም ብለሽ የምትቀርጪውን አይቶ አይቶ አሳዝናችሁ እኮ ነው subscribe አርግቶ ለዚህ ያበቁ። አንቺ ደግሞ አሁን ላይ እነሱን ታሰድቢያለሽ። ኧረ ተይ፣ በወጣችሁበት ቅሩ ማለት አስባችሁታል? የመዳም ቅመሞች በልባችሁ ሰዱ። በወጣችሁበት ቅሩ ማለት አስቡት። በጣም ያሳዝናል። በጣም ያሳዝናል። በጣም ያሳዝናል። እና ሰው አስተያየት ሀሳብ በአንቺ ላይ ማስጣት ካልፈለሽ እያንዳንዱን ነገሮችሽን እዛው ጭረሽ ይዘሽ አትምጭ። ሚዲያ ላይ አታለቃቅሱብን። ይዛችሁ እየመጣችሁ አታለቃቅሱ፣ አታለቃቅሱብን ሚዲያ ላይ። ሌላ ነገር አዝናኝ ፈታ የሚያደርግ እንደዚህ እንደኔ ማለት ነው እንደዚህ ፈታ የሚያደርግ fun የሚያደርግ ወይ የሚያስተምር ነገር ይዛችሁ ነው። እና ዝም ብለሽ ኮተት ዝም ብለሽ እያለቃቀሳችሁ አትምጡብን። በቃ خلاص። እና ማለት ነው ይሄ መልእክቴ ለኤክራም share አድርጉልኝ፣ share አድርጉልኝ። በጣም ያሳዝናል ወላሂ። በወጣችሁበት ቅሩ ይባላል። እስኪ የመዳም ቅመሞች አይደለም ለዚህ ያበቁት፣ ክብር ይገባቸዋል እንጂ ለመዳም ቅመሞች ይሄ ስድብ አይገባቸውም። ምን አደረጉ? ሀያት ያለችው ነገር እውነት ነው። ታዲያ እናትሽን አንቺ ዝም ብለሽ ስራ ላይ ሆና ያኔ በስርዓት ሂጃቧን እንኳን ሳትለብስ፣ በስርዓት ልብሷን እንኳን ሳትለብስ ዝም ብለሽ ትቀርጫለሽ እንዴ? አንቺንም ብትሆኚ እጅ ሙሉ ለብሰሽ ያን ሂጃብሽን በስርዓት ለብሰሽ ቪዲዮ ማለት እኮ አስበሽበት የምትቀርጪ idea አምጥተሽ አስበሽ የምትሰሪ ነገር ነው። ገባሽ? ቢያንስ ጥሩ ልብስ አልብሰሽ ከዛ በኋላ ቅረጭ። ዝም ብሎ ነገር አትልቀቂ። እናትሽን እንደዚህ ሆና እንደዚህ ዝም ብለሽ አትቅረጭ። አዎ እውነት ነው። የሚዲያ ሰው ከመሆን አንጻር ደግሞ ሁሉም ሰው የየራሱን ሀሳብ አስተያየት ሊሰጣ ግድ ነው፣ መብቱ ነው። ገባሽ? አይ ሀሳብ አስተያየት አልፈልግም ካልሽ የቤት ገበናሽን እዛው ይዘሽ እዛው ጨርሽ። እዛው ሽማግሌ ቤተሰብ ያስታርቃሉ እኮ። መታረቅ ሁሉም ጋር ያለ ነው፣ ማጣላትም ያለ ነው። ግን ቤተሰብ ያስታርቃል። እዛው ታረቂ። ሚዲያ ላይ ይዘሽ የምትመጪ ምን ያድርጉልሽ? የመዳም ቅመሞች ያግቡሽ እንዴ? ምን ያድርጉልሽ? እሺ ተጣላው ተፋተው እቃዬን ይዤ ወጣው ምን ያድርጉልሽ? ምን ያድርጉልሽ? ምን ያድርጉልሽ? አድርሱልኝ ይሄንን መልእክቴ ለኢክራም ማለት ነው፣ የማማ ጫቤ የምትባለው። ኧረ ኮልኮሌ ራስሽን ጠብቂ። በቃ ቆፍጠን በይ። በቃ ባለሽው ነገር ማለት ነው። ባለሽው ነገር ዩቱብ ራሱ ይከፍላል አይደል እንዴ?